ሀዘኖቼ በበረቱ ጊዜ ደስታም ሆነሽኛል።
ዛሬ ደግሞ በሀሰን ቤት የሆነች ቅልቅል ያለሽ ቀልቀሎ አየሁኝ። እንዲሁም ደግሞ ሙቤና እሪም ስለአሁን እስካሁን ስለነበረን ቆይታ አመሰግናለሁ ምናምን ብሎ ሁለተኛ ግን አንገናኝ ምናምን እያላት ነበረ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናላችሁ ናችሁ like፣ share፣ subscribe ማድረግ አትርሱ። ማነው እንደኔ ሀሰን ቤት ማለት ነው ማሂ ስታለቅስ እጅግ በጣም ያችኛዋ ስትንቀላቀል የተናደደ ማለት ነው። ማሂዬ የኔ የዋህ የኔ ምርጥ እውነት በጣም አናደድሽ። ከምሯ እያለቀሰች ነበር ማለት ነው። ልጅቷ ግን ማለት ነው የሆነች ቀልቀሎ ነገር ናት። ቀልቀሎ ቀልቀሎ ማለት ነው። እንደዚህ አርጋትማ ማለት ነው ሀሰን ነገ ማሂን ይቅርታ እንደምትጠይቃት እርግጠኛ ነኝ። ምክንያቱም በዚህ ሁሉ ቤተሰብ መሀል እንደዚህ እያዋረድኬ ነው እያለች እጅግ በጣም አዝና፣ እውነት ለመናገር አዝናለች ማሂ በጣም ማለት ነው። ማሂን በጣም ከሚገባው በላይ ወደ ተመልካች አይን እየገባች ነው። እንደምታውቁት በፊት ሀሰን ብዙም በቃ ካሜራማን ምናምን ነበር እንጂ ቪዲዮ አይሰራም ነበር፣ ቶሎ ቶሎ አይለቅም ነበር። ግን አሁን ማሂ ከመጣች ጀምሮ አሪፍ አሪፍ ቪዲዮ ነው የሚሰሩት። በቃ ደስ የሚል ጊዜ እያሳለፉ ነበረ። የሚያምር ግብብነት፣ ደስ የሚል ጓደኝነት ነበር ያላቸው እና prank ሰሩ ምናምን ራሱ በጣም ደስ የሚሉት። በቀደም ብሩኬን ተጫውተውበት ነበረ። እንዲሁም ደግሞ በቃ አረገዝኩ ምናምን ብላ ሀሰንን ተጫውታበት ነበር። በእርግጠኝነት ያው በቀል ነው የሚሆነው እንጂ እውነት ይሆናል ብዬ አላስብም። እንግዲህ ጓደኛዬ ናት ምናምን ብሎ ነው ያስተዋውቃት። ማሂ ደግሞ የዋህዋ የኔ የዋህ የእውነት እንዴት እንዳሳዘነችኝ አንተ በቤተሰቦቼ ምናምን ብላ የምሯን ንፍጥጥ ስትል የኔ እናት አሳዘነችኝ። ሀሰን ግን ምን አስበህ ነው አንተ የተመታ ሀሰን? ምች እኮ ነው ምች ታውቃላችኋል፣ የተመታ ነው። እና ደግሞ ማለት ነው እችኛዋን ቀልቀሎ በፍጹም ከማሂ ጋር አትወዳደርም። በፍጹም ማሂዬ ጨዋ ናት። በቃ ካለባበሷ ከብዙ ነገሯ መልኳ ደግሞ በጣም እውነት ለመናገር ማሂ በጣም ቆንጆ ናት ሲበዛ ማለት ነው። ለሀሰን የምትመጥነው ማሂ ናት። እና ደስ የሚል ቪዲዮ ምናምን ነበር የሚሰሩት እና አሁን ግን በቃ ከአንድ ላይ እንዳሰሪ ከእሱ ጋር ከዚህ በኋላ መቀጠል አትችይም ምናምን ብለው ቅጥል ያደረጓት ማለት ነው ያስለቀሷት። እኔን እህትሽን የእውነት አሳዘነችኝ። እንዴ ልጅቷ ግን ሀይ ምናምን ምንድን ነው በቃ በቃ ጠጋ በቃ ራቅ በይ ምናምን ነገር ስትል ማለት የሆነች ጡሌ እንደሆነች ታስታውቃለች። የሆነች ቅልቅል ያለች ነገር ናት። እና ማሂዬ እኔ ዋህ አብሽሪ፣ አይዞሽ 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 እናገባለን ጓደኛ አይዞሽ ብላለች። አሁንም ማሂዬ የኔ ቆንጆ አይዞሽ አይዞሽ የኔ ሞዴል እንዴ አንቺ ከሀይሚ ጋር በልተሽማ ከሀይሚ ጋር ውለሽማ መሸነፍ የለብሽም። እንደዚህ ማልቀስ ኧረ በፍጹም በፍጹም እንደዚህ ማልቀስ እንዴ መበቀል ነው እንጂ ያለብሽ እንዴ የምን ለቅሶ ነው? ማልቀስማ የለብሽም። Anyways ያው prank ነው የሚሆነው ውዶችዬ እንጂ ሀሰን ከማሂ ይችኛዋን አስበልጦ ማሂን እንደማያስቀይማት ያው ታውቃላችሁ፣ እርግጠኛው ነኝ እኔ ማለት ነው። ምክንያቱም ማሂዬ ምርጥዬ ልጅ ናት። አሁን በተመልካች በጣም እይታ ውስጥ እየገባች ያለች ልጅ ማሂ ናት እና prank ነው። ሌላኛው ደግሞ ሙቢዬ የምንወድህ የምናከብረህ ትልቁ ወንድማችን የሁሉም የማሂም የብሩኬም የሀይሚም የሀሰንም ታላቅ ነው የሚሆን አይደል? ቤተሰብ እስኪ ገምቱ እናንተ። አይሆንም፣ እኔ ይሆናል ብዬ ነው የማስበው። እና ሰሞኑን እንግዲህ ከሪም ጋር ትንሽ ግጭት ተፈጥሮ ነበረ ሀዋሳ በነበሩ ጊዜ። ነገር ግን ሰላም ተፈጥሮ ብሩኬ ገብቶበት ነገሮች ላይ ያስታርቋቸው ምናምን ሰላም ተፈጥሮ ነበረ። ነገር ግን ዛሬ ደስ የማይል ነገር አየሁ። የእውነት እንደዛ ሲባባሉ በጣም ነው የደበረኝ። ሪም ወታ ይቅርታ ጠይቃለች። ባለፈው እጅግ በጣም እያለቀሰች ነው ይቅርታ የጠየቀችው ቤተሰብንም ሙቤንም። ምክንያቱም ጥፋቱ እሷ ጋ ነው ተብሎ ተደምድሞ ብዙ ጣት ተቀስሮባታል። ብዙ audience ም ወቅሷታል። በ comment ም ስር ብዙ ነገሮች ተብላለች። እናም በሱም ደግሞ ወጥታ አልቅሳ ይቅርታ ጠይቃለች። እና በነገራችን ላይ ሪም ቲክቶክ ላይ በጣም ብዙ ጊዜ live ትገባለች እና እከታተላታለሁ ብዙ ጊዜ። እና እንጃ ደስ የምትል ልጅ ናት እሷ፣ ደስ ትለኛለች። እኔ ሁሌ ነው የማያት ቲክቶክ live ላይ ምናምን ስትገባ ተከትያ ትገባለሁ። እና አንዳንዴ ሰዎችን በሚዲያም ላይ ሆነ በአካል በየቀኑ እያያችኋቸው በየቀኑ እየተከታተላችኋቸው ስትመጡ በጣም ተለምዷችኋላችሁ። እና እነዚያን ሰዎች ልክ እንደ ሀይሚና ቡራን አሁን ቤተሰብ እንዴት ነው እንደዚህ ልክ ቤተሰብ እንደ አንድ አካላችን ነው የምናያቸው። እና ማንንም ቢሆን ቶሎ ቶሎ ስትከታተሉ እንደ ራስ አካል ነው፣ እንደ አንድ አካል እንደ ቤተሰብ ነው የምታዩት። እና እኔ ሪምንም እንደዛ ነው ማያት ብዙ ጊዜ ስለምከታተላት ቲክቶክ ላይ በቃ ታሳዝነኛለች። የሆነ ነገር እንትን ሲከፋት ምናምን ለምን በቃ ቀርቤያታለሁ፣ በጣም ተከታተያታለሁ፣ adapt አድርጊያታለሁ። እና ዛሬ እንግዲህ ከሙቢ ጋር ከዚህ በኋላ ስለነበረን ቆይታ በክፉም በደግም በመልካምም አብረሽኝ ስለነበርሽ እንግዲህ አመሰግናለሁ። ከዚህ በኋላ ግን አንገናኝም ወይም ደግሞ አብረን ቪዲዮ አንሰራም፣ ሁለተኛ ላገኝሽ አልፈልግም ብሎ ሲሰናበታት አየሁና እጅግ በጣም ከፋኝ። ማለት ምን እኔ እንጃ ብቻ ሙቢና ሪም አንድ ላይ ቢሰሩ በጣም ደስ ይለኛል። እንግዲህ ሙቢ እንደምታውቁት በፊት ከነ ሀይሚ ጋር ከነ አብርሽ ጋር የሚሰራ ነበር፣ ከነ ቡራ ጋር የሚሰራ ነበር ቶሎ ቶሎ። አሁን ግን እኔ እንጃ ያሉበት ስለተራራቀ ይሆን የቦታ ርቀት ይዟቸው ይሆን ምን እንደሆነ ባላቅም እንደ በፊቱ አብረው አይሰሩም፣ ተራርቀዋልና share ም ሲደራረጉ አላይም። እንግዲህ ምክንያታቸው ምን እንደሆነ አላቅም። እዛ ማለት ሀሰን እንኳን ያው አንዳንዴ ከነ ቡራ ጋር አየዋለሁ። ሙቢና ሀይሚ በተለይ ሙቢና ሀይሚ ረጅም ጊዜ ቪዲዮ ከሰሩ ቆይተዋል። በጣም ረጅም ጊዜ ሆኗቸዋልና ምክንያታቸውን አላቅም። እየሰራ ያለው ከሪም ጋር ነበረ። አሁን ደግሞ ሪምን አሰናበታት። እኔ እንጃ እንዴ ሙቢ ግን ከሁሉም ርቃ ምን ልትሆን ነው?